ህይወት ሰጥታ ህይወት የምታኖር እናት፣ ጤናዋ ተጠብቆ የምታፈራው ትውልድም ጤናማ እንዲሆን ለማህበረሰቡ ቅርበት ያላቸው ጤና ጣቢያዎች ትልቅ ሚናን ያበረክታሉ። በአዲስ አበባ ከተማ በቀድሞ የካ ክፍለ ከተማ በአሁኑ ለሚ ኩራ ስር የሚገኘው ወረዳ 13 ጤና ጣቢያ ከከተማ ርቆ እንደመገኘቱ በጋራ መኖሪያ ቤቶች የሚኖሩ ነዋሪዎችን ጨምሮ ለበርካቶች የጤና አገልግሎት በመስጠት ላይ ይገኛል። ወይዘሮ አየለች ደጉ ረዥም የምጥ ሰዓት በማሳለፏ ምክንያት የእሷንም የልጇንም ህይወት ለመታደግ በዚህ ጤና ጣቢያ ድንገተኛ ቀዶ ሕክምና ተደርጎላት የመጀመሪያ ልጇን ተገላግላለች። ወደ ሌላ ሆስፒታል ሳይላኩ በዚህ ጤና ጣቢያ በሰላም መገላገሏ ከእንግልት አድኖናል የሚለን ባለቤቷ አቶ ጥላሁን ጸጋዬ ነው።
ኦፕራሲዮን በሰላም ያው የተደረገችው በሰላም ነው። Normally በቃ ምንም ችግር የለውም። እስካሁን ድረስ እኔ ባየሁት ከሆነ ሌሎችም የሄዱትን አይቻቸዋለሁ። ምንም ችግር ያለባቸው።
በተለያዩ ምክንያቶች በምጥ መውለድ ያልቻሉ እናቶች በኦፕራሲዮን እንዲወልዱ ይደረጋል። የምጥ ጊዜዋ በረፈደባትና መውለድ በማትችልበት ሰዓት እንደዚህ አይነት ቅርብ የሆኑ አማራጮች ከሌሉ የእናት ሕይወት በቀላሉ ሊያልፍ ይችላል ማለት ነው።
በዚህ ጤና ጣቢያ የእናቶችን ጤና ለመጠበቅ የቅድመ ወሊድና ድህረ ወሊድ ክትትል፣ ክትባቶችና የማዋለድ አገልግሎት በሰፊው ይሰጣል። ችግር ገጥሟቸው ድንገተኛ ቀዶ ሕክምና ከሚያደርጉ እናቶች በተጨማሪ በመደበኛ መልኩም እናቶች የወሊድ አገልግሎት ያገኛሉ።
አሪፍ ክትትል ይሰጣሉ። እኔም በ4 ወሩን የጀመርኩት ግን እዚህ ማለት ነው። 12 ሰዓት ነው የመጣሁትና 5 ሰዓት ነው የተገላገልኩት። ክትትላቸው በጣም አሪፍ ነው።
ጥሩ እንክብካቤ ነው ያደረጉልኝ። ከጠበቅኩት በላይ ነው ትላንትና ያደረጉልኝ እንክብካቤ። ስለዚህ ደስተኛ ነኝ በሰላም በመገላገል።
በአዲስ አበባ ከተማ የሚገኙ ጤና ጣቢያዎች መሰል አገልግሎቶችን ለእናቶች ሲሰጡ በከተማዋ በሚገኙ ሆስፒታሎች ላይ የሚፈጠር መጨናነቅ የሚቀንስ መሆኑ ይታመናል። ይህን ታሳቢ ባደረገ መልኩ ሆስፒታሎች መሰል አገልግሎት ለሚሰጡ ጤና ጣቢያዎች ድጋፍ ያደርጋሉ።
የኛ catchment እንትን ሆስፒታል የምንለው አበበች ጎበና ነው። አበበች ጎበና ጋር በፊት የካቲት ላይ ምኒልክ ላይ የምንሰራ ነበር፣ ግን አሁን ጠቅለል አድርገን ወደ አበበች ጎበና ነው የገባ ነው እና አንዳንድ ነገሮችን ድጋፍ እያደረጉልን ነው።
ጤና ጣቢያው ስራ አስኪያጅ ሲስተር አየለች ኪዳነ ማርያም ጤና ጣቢያው ለአጎራባች የኦሮሚያ አካባቢዎች ጨምሮ ለበርካታ ዜጎች አገልግሎት እየሰጠ የሚገኝ ሲሆን በተለይ በእናቶች ጤና ላይ እየሰራ ያለው ስራ ለየት ያደርገዋል ብለዋል።
በጣም ብዙ ተገልጋዮች ወደዚህ ጤና ተቋም ይመጣሉ፣ አገልግሎቱን ያገኛሉ እና ይህን ጤና ተቋም ደረጃው ላይ ስንመጣ በተለይ የወሊድ አገልግሎቱ ቅድመ ወሊድ አገልግሎቱ ላይ ስንመጣ በዚህ በ6 ወር እንኳን ይሄ ጤና ጣቢያ የቅድመ ወሊድ አገልግሎቱን መስጠት ያለበት ለ564 እናቶች ነው። ነገር ግን ለ1188 እናቶች በዚህ በ6 ወር ውስጥ አገልግሎቱን ሰጥቷል። የወሊድ አገልግሎቱ ላይ ስንመጣም አሁንም 564 እናቶች ይወልዳሉ ብለን ነገር ግን ለእኛ 735 እናቶች የወሊድ አገልግሎቱን አግኝተዋል። ከ735ቶቹ ደግሞ 87ቶቹ እናቶች ማለት ነው በድንገተኛ ቀዶ ሕክምና ወይም ደግሞ በ cesarean section የወሊድ አገልግሎቱን ያገኙ እናቶች ናቸው።
የጤና ጣቢያውን አገልግሎት ለማስፋትም ባለ አምስት ወለል ህንፃ ለማስገንባት በእቅድ መያዙን የነገሩን ስራ አስኪያጇ የተሻለ አገልግሎት ለመስጠት የሚረዳ በመሆኑ ባለድርሻ አካላት ትብብር እንዲያደርጉም ጠይቀዋል።